ሴቶችም ከመጋረጃ ጀርባ ያላችሁ ጥያቄ አታብዙ። አጥብቆ ጠያቂ የእናቱን ሞት ይረዳል ይባላል። ሌት ተቀን እኔን ግን አትወደኝም፣ እንደ በፊቱ እኮ አይደለህም ምናምን፣ አዎ አልወድሽም ብሎ አናቷን ይሰንጥቅላት። ወንድ ልጅ ሀም ሲበዛበት ከፊቱ ያለውን ነገር ይረሳል። ለምሳሌ አሁን ኮሮና ከመጣ ስንቱ ሰው ስራ ተበላሽቶበታል? አልተበላሸበትም? አይደለም ስለ ፍቅር፣ አይደለም ስለ ሌላ ነገር ሊያስብ፣ የቤት ኪራይ ከሰው እየተበደረ፣ ሲም ካርድ እየቀያየረ ባለበት ሁኔታ እሷን ያሳስባት፣ እንደ ድሮ እኮ አይደለህም፣ እንደዚህ ስትገባ እንደዚህ እንደዚህ አታየኝም ምናምን ስትለው፣ እና ደበረ ማለት ነው ወይ? ከሌላ ቦታ ጀምረህ ነው ወይ? አዎ ብሎ እንቅጯን ይነግራታል። ያልጀመረው ሰውዬ ማለት ነው። በቃ አግብቶሽ የለ ወይ? ምን ትፈልጊያለሽ? በተግባር ከአንቺ ጋር ከኖረ ይወድሻል ማለት ነው። ካልፈለገሽ እኮ ጥሎሽ ላጥ ይላል ነው አይደለም? በሰበብ አስባብ ሊፈታሽ ይፈልጋል። ራሳቸው በዚህ ዘመን ከፊል ሴቶች ትዳራቸውን ለመፍረስ
ሴቶች ምስኪኖች ናቸው። ዝቅተኝነት፣ ዛሬ ሌላ ሚስት አይቶብኝ መጣ ይሆን፣ ሌላ ሴት ወሰደው ምናምን እንደዚህ ነው። አሁን እናት እኮ ልጄ ዛሬ ሞተ፣ ተቀበረ፣ ሰው ገደለው፣ ተጣላ ምናምን ነው የምትፈክረው። ሚስት ደግሞ በዚህ ተቃራኒ ሌላ ፈቀረብኝ ወይ፣ ሚስት አመጣብኝ ወይ፣ ደረበብኝ እንዲህ ነው ስትል የምትለው አይደለ? ስለዚህ ይህንን ያለችውን ያሰበችዋን ቀልቧን መተህ አታስተክዛት። ዝም የምትላት ከሆነ እሷ ስትፈክር የነበረው ምንድን ነው? ሌላ ሴት አይቶ ይሆናል ምናምን አይደል የምትለው። ይህን ነገር እውነት አታስመስልባት። አንተ መተህ እንደምትወዳት ግለጻት። የኔ ቆንጆ፣ የኔ ወርቅ፣ የኔ አበባ፣ የኔ ምናምን፣ የኔ በላት። በቃ ይሄን ካልካት ትወዳለች። ስትላትም ደግሞ በእውነት በላት። ሴቶችን እንደምትወዳት ግለጽላት። By the way እኔ ትዳር ውስጥ የማትዋደዱ ከሆነ፣ የማትስማሙ ከሆነ፣ እየተሰለቻቻችሁ እየተረጋገማችሁ ከምትኖሩ ተፋቱ። ካልሆነ ስርዓት ያለው ያማረ ህይወት ያለው ትዳር ኑሩ። ትዳሩ ራሱ ህይወት ሊኖረው ይገባል። የሞተ ትዳር አትኑሩ። እውነቴን ነው የምላችሁ። ትዳራችሁን ሐይ አድርጉት። ሴቶችም ሙታችሁ ተማሙታችሁ ሚስቶ ባሎቻችሁ ዘንድ ለመወደድ ሞክሩ። የፈለገውን ያክል መሬት ቆፍራችሁም ቢሆን። ባሎችም ሚስት ዘንድ ለመወደድ፣ ታላቅ ለመሆን፣ የተከበርክ ለመሆን ጣር። ከነዛዎቹ አንዱ ምንድነው? እንደምትወዳት ግለጽላት። ጠዋት ወደ ስራ ስትሄድ የኔ ውብ አብሬሽ ብውል እኮ ደስ ይለኝ ነበር፣ ግን ስራ ነው፣ ካልሰራ መኖር ስለማንችል ብለህ በሩን ከፍተህ ሰላም ብለሃት አቅፈሃት ግንባሯን ስመሃት ተለያዩ። ቀኑ ለሷ ምን ነው በቃ ደስታ ሆኖላት ነው የምትውለው። ልክ ሀዲያ የተሰጠች ሙሉ ቀን በሆነ ነገር እንደተበሰረች ነው የምትውለው። ግንባሯን ስመሃት እንደምትወዳት ገልጸህላት ከቤት ውጣ። ደስ ብሏት ዱዓ ስታደርግልህ ትውላለች። በሰላም መመለስህን ትናፍቃለች። ማታ ስትመጣ ጥርስህን እየፋክ ተቀበላት፣ ሲዋክ እያረክ። ነብዩ ሰለላሁ ዐለይሂ ወሰለም ከውጭ ሲገቡ ሲዋክ ያደርጉ ነበር። ሚስቶቻቸው ምን ለማድረግ? ጥሩ ጠረን ለማቀበል ሲሉ። ተቀበላት። ስትቀበልህ ግንባሯን ስመህ ተቀበላት። አሁንም እሷም እንደዛው ተቃቅፋችሁ ቤቱን በፍቅር ሙልት አድርጎ ተፈጠራችሁ። ምንም ችግር የለም። ተፋቅራችሁ የተጋባችሁ ሰዎች ማንም መቼም አስገድዶ ትዳር የዳረ ሰው የለም። ወደሃት ጠይቀሃት ወደሽው ተስማምተሽ ተገባብታችሁ አትደባበሩ። ያንን ከትዳር በፊት ስትሉት የነበረውን የፍቅር ቃላት አሁን ተጫወቱበት። ቤታችሁን ሰርግ አስመስሉት ብያችኋለሁ፣ ሁሌ ማለት ነው። ስለዚህ እንደምትወዳት ግለጽላት ወንድሜ። 10ኛ point፣ ሚስትህን በየትኛውም አጋጣሚ አትስደባት። ተሳዳቢ ወንድ አይወደድም። አንዳንዶቹማ አይጣል ነው፣ ሰው ፊት የሚሳደብ አለ። ሚስቱን ሰው ፊት እንግዳ መጥቶ ከፍ ዝቅ የሚያስለቅሳ
የውጭ ሀገር ባሎችና የእኛ ሀገር ባሎች ልዩነት ግርም ነው የሚለኝ። የውጭ ሀገር ባል ማታ ከሚስቱ ጋር ወደ አልጋ ሲሄድ "Good night, honey, I love you" ይላል። እሷም "Good night, sweetheart, ሟ" ትሏለች። የእኛ ሀገር ባል ይመጣልሃል አባቴ፣ ቀድሞ አልጋ ላይ ይወጣና "ማነሽ፣ መስኮቱን ዘግተሽዋል?" "አዎ ዘግቼዋለሁ" ትላለች። "በሩንስ ዘግተሽዋል?" ይላል። "አዎ ዘግቼዋለሁ" ስትለው ይህ አልበቃ ብሎት "ሳፋና ብረት ምጣድ በሩ ላይ አስደግፊው፣ እንዳታዘርፊኝ ሴትዮ"